ሰዎች ነን፣ ፍጹም አይደለንም። በህይወት አለን፣ የተለያዩ ነገሮች እንሞክራለን፣ ስህተቶች እንሰራለን፣ እንደናቀፋለን፣ እንወድቃለን፣ እንጎዳለን፣ መልሰን እንነሳለን፣ ደግመን እንሞክራለን፣ መማራችንን እንቀጥላለን፣ ማደጋችንንም እንቀጥላለን። ከሁሉም በላይ ደግሞ ለተሰጠን አዲስ እድል ከልብ እናመሰግናለን። ሳይገባኝ ከቀኑ ጋር አዲስ እሆን ዘንድ በጠዋት ያነሳኸኝ አምላክ ክበር ተመስገን። መልካም ቀን ያውላችሁ፣ ቸር ያሰማችሁ።
ህይወታችን ላይ አጠገባችን ያሉት ሰዎች ለልፋታችን፣ ለድካማችን፣ ለመጣንበት፣ ለተራመድንበት የትኛውን ቦታ ላይ እንቀመጥ ለነገራችን ሁሉ የሚያደንቁን ነው መሆን ያለባቸው። ልፋታችንና ህይወታችንን ዝቅ እያደረጉ ጭራሽ እንደውም አንቺ የምትሰሪው ነገር ምንም አይረባም፣ አቁሚ፣ አንተ የምታደርገው ነገር እኮ ዋጋ የለውም፣ አንተ የምትሄድበት መንገድ እኮ ብላሽ ነው፣ አይሳካልህም የሚሉንን ሰዎች ደግመን ማየት ነው የሌለብን፣ መስማት አይደለም። እነዛ ሰዎች አጠገብ መሄድ ነው የሌለብን። እያንዳንዷ ሰከንዳችን ላይ በጆሮአችን የሚገባው ነገር ነገ ጠዋት ለህይወታችን አእምሯችን ላይ ተቀምጦ እውነት ይሆናል። የሚያበረታን፣ የሚያግዘን፣ ጎበዝ የሚለን፣ በርታ የሚለን፣ በርቺ የሚለን፣ ወደፊት ሂጂ፣ ይሄ ይሳካል፣ በዚህ መንገድ ይሄዳል የሚለን ሰው ካልሆነ በስተቀር ሌላው ሰው ምንም አያደርግልንም። የሚያማርር፣ ዝቅ የሚያደርገን፣ የሚረግመን ምናምን ሰው አጠገብ ጊዜያችንን ማቃጠል ማለት ደቂቃ ናት አደለ? ከዛ በኋላ ወደ ሰዓት፣ ሰዓት ናት ቀን እያለ ከዛ በኋላ ሳምንታት፣ ወራት፣ ዘመናችን ያልቃል። ዘመናችን ይበላል። ከዛ በኋላ የሆነ ቀን በስተርጅና እንነቃለን። ወደኋላ መመለስ የማንችለው ግን ለምንድን ነው? ግን ውሏችን ነው። ውሎ የሚባለው ነገር ሰው የሚመስለው ከባለ ሀብት ጋር መዋል ወይንም ከትልቅ ሰው ጋር መዋል ወይም ከባለስልጣን ጋር መዋል ወይ ከተማረ ሰው ጋር መዋል አይደል። ውሏችን ማለት ጥሩ ነው ከእንደነዚህ አይነት ሰዎች ጋር መዋል። ውሏችን ማለት የእኛን እድገት ከፍ የሚያደርግልን፣ የእኛን ማንነት የሚደሰት፣ ዛሬ ካለን ማንነት ነገ የተሻለ እንድንሆን ከሚደግፈን ሰው ጋር ብቻ ነው መዋል ያለብን። አለበለዚያ ጥሩ ውሎ አይደለም ያለን። የምንሰማው ነገር ሁሉ በጆሯችን እኛ ህይወታችንን ወደፊት እንድንራመድ የሚያደርገን ካልሆነ ተሞኝተናል ማለት ነው። ጊዜያችንን በአግባቡ እየተጠቀምንበት አይደለም። ጓደኛ የሚጠቅም ጓደኛ፣ የሚጠቅም ጓደኛ ማለት ብርቱ ጓደኛ ነው፣ ጎበዝ ጓደኛ ነው። በስራ ሊሆን ይችላል፣ በዕለት ተዕለት ተግባራችን፣ በነገራችን ሁሉ።